የዓለማችን 70% ህዝብ ያልቃል። የኒውክለር ጦርነትና የፕሬዝዳንታዊ briefcase ሚስጥሮች። የአሜሪካ ፕሬዝዳንቶች በሙሉ በሚንቀሳቀሱበት ቦታ አንድ ሰው briefcase ይዞ ይከተላቸዋል። ለመሆኑ ይህ briefcase ምንድን ነው? በሰው ልጅ ታሪክ ውስጥ ጥፋት የመፍጠር አቅም ከኒውክለር ጦር መሳሪያ የበለጠ አስፈሪ የሆነ ነገር ሊኖር አይችልም። የመሳሪያ በአንድ ቅንጣት ውስጥ የተጨመቀውን የኮስሞስ ኃይል በመልቀቅ የሰው ልጅን ህልውና ሊያጠፋ የሚችል ኃይል ነው። ከዚህ ጋር ተያይዞም የአሜሪካ ፕሬዝዳንቶች በሄዱበት ቦታ ሁሉ የሚገኘው ሚስጥራዊ briefcase ወይም ደግሞ nuclear football የዚህ ኃይልን ለመቆጣጠር የተዘጋጀ ምልክት ነው። ይህ ዝግጅትም የኒውክለር ጦርነት መዘዞችን፣ የ nuclear winter ና የስልጣኔያችንን መውደቅ እንዲሁም የፕሬዝዳንታዊ briefcase ሚስጥሮችን በማራኪ ለእናንተ በሚመጥን መልኩ የምንተነትንበት ቆይታችን ነው። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን። ዛሬ ላይ እንግዲህ የአብዛኞቻችንን ጥያቄ ሊመልስ የሚችል አንድ አጠር ያለ ዘገባን ያዘጋጀንላችሁ ሮማን ጸጋዬ ነኝ ከአክሱም ቲዩብ። ይህም እንግዲህ አሁን ኒውክለር የታጠቁ ሀገራት ዓለማችን ላይ ጦርነትን ቢከፍቱ ዓለማችን ምን ትሆናለች? በምን ያህልስ ነው የምትመረዘው? ምን ያህል ሰዎች ይሞታሉ? እንዲሁም ደግሞ በጣም ቀልብን የሚስበው ጉዳይ የአሜሪካ ፕሬዝዳንቶች ልብ ብላችሁ ከሆነ የትኛውን ቦታ ቢንቀሳቀሱ፣ ከሀገርም ቢወጡ ሀገር ውስጥም ቢሆኑ፣ የትኛውን ቦታ ላይ በአየርም በየብስም ቢሆኑ አንድ briefcase ይዞ የሚከታተላቸው ሰው እንዳለ ልብ ብላችሁ ሊሆን ይችላልና ለመሆኑ ይህ briefcase የተባለው ምንድን ነው? ከኒውክለር ጋርስ ምን ያገናኘዋል? ሁሉንም አብራችሁን ስትሆኑ አብረን እንፈትሸዋለን። አብራችሁን ስለምትሆኑም ከወዲሁ እናመሰግናለን። ሰናይ ቆይታ ይሆንላችሁ። ዘጠኝ ሀገራት አሉ። አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይ፣ ዩናይትድ ኪንግደም፣ ህንድ፣ ፓኪስታን፣ ሰሜን ኮሪያና እስራኤል በኒውክለር መሳሪያ የታጠቁ ናቸው። እነዚህ ሀገራት በሙሉ ወይም ከፊላቸው በጦርነት ቢገናኙ ውጤቱ ከምናስበው በላይ አስፈሪና ዘግናኝ ይሆናል። ኒውክለር ጦርነት በቅጽበት ሊጀመር ይችላል። አንድ ሚሳኤል ከተተኮሰ በኋላ በ30 ደቂቃዎች ውስጥ በሌላ አህጉር ላይ ሊደርስ ይችላል። በሂሮሺማ ላይ የተጣለው ቦምብ 15 ኪሎቶን ነበረም። ነገር ግን ዛሬ ላይ ያሉ መሳሪያዎች እስከ 1 ሜጋቶን ወይም ደግሞ 1000 ኪሎቶን ኃይል ሊኖራቸው ይችላል። እንዲህ ያለ ቦምብ በአንድ ከተማ ላይ ቢፈነዳ በሰከንዶች ውስጥ በሚሊየን የሚቆጠሩ ሰዎችን ይገድላል። ለምሳሌ በኒውዮርክ ወይም በሞስኮ ላይ የ800 ኪሎቶን ቦምብ ቢፈነዳም ከ5 እስከ 7 ሚሊዮን ሰዎች በቅጽበት ሊሞቱ፣ ተጨማሪ ሚሊዮኖችንም በጨረር ሊጎዳ ይችላል። የኒውክለሩን ፍጥነት ስንፈትሽ በሙሉ መጠን የኒውክለር ጦርነት ቢፈጠር በመጀመሪያዎቹ ሰዓታት ውስጥ በቢሊየን የሚቆጠሩ ሰዎች ሊሞቱ ይችላሉ። በ1980ዎቹ የተደረጉ ጥናቶች እንደሚያመለክቱት በአሜሪካና በሶቪየት ህብረት መካከል የሚደረግ ሁሉን አቀፍ ጦርነት በመጀመሪያው ቀን ከ2 እስከ 4 ቢሊየን ሰዎች ሊገድል ይችላል። ዛሬ ተጨማሪ ሀገራት በመሳተፋቸው ይህ ቁጥር ከፍ ሊል ችሏል። የኒውክለር ጦርነት ተፈጥሮን ራሱ ይለውጣል። በፍንዳታዎች የሚፈጠረው እሳትና ጭስ ወደ ከባቢ አየር ይገባል። ይህም ፀሐይን ለዓመታት ሊሸፍናት ይችላል። ይህ ክስተት nuclear winter ተብሎ የሚጠራም የሙቀት መጠኑ በ10 እስከ 20 ዲግሪ ሴንቲግሬድ ዝቅ ያደርጋል። ሰብሎች ይጠፋሉ፣ ረሃብ ይከሰታል። እናም የተረፉት ሰዎች ለማምለጥ በተራሮችና በዋሻዎች ውስጥ ይደበቃሉ። ለዘመናት የተገነባችው ዓለማችን፣ የሰው ልጅ ስልጣኔ፣ ከተሞች፣ መሰረተ ልማቶች፣ ባህሎች በአንድ ቀን በአንድ ጀንበር ይፈራርሳሉ። የኤሌክትሪክ አቅርቦት፣ የውሃ ስርዓቶች፣ የትራንስፖርት ኔትወርኮች ይጠፋሉ። የገነባነው ዓለም ግርማ ሞገስ ወደ አመድነት ይቀየራል። በህይወት የተረፉ ሰዎች ወደ ድንጋይ ዘመን ይመለሳሉ። ለምግብና ለመጠለያ በመታገል የሰው ልጅ ታሪክ እንደገና ሀ ብሎ ይጀምራል። ነገር ግን በጨለማና በተስፋ መቁረጥ የተሞላ ህይወት ነው። አሁን የ nuclear football የተባለው የ briefcase ኡ ሚስጥሮችን ደግሞ እንመልከት። በአሜሪካ ፕሬዝዳንቶች ዙሪያ ሁልጊዜ የሚታየው briefcase በተለምዶ nuclear football ተብሎ የሚጠራም ከመጠን በላይ ብዙ ትርጉም የያዘ ነው። ይህ briefcase በጥቁር ቆዳ የተሸፈነ፣ በልዩ መቆለፊያ የተጠበቀ፣ የዓለምን ዕጣ ፈንታ የመቀየር ኃይል የያዘ ነው። በ briefcase ውስጥ ያለው በጣም ዝነኛው ነገር Black Book ወይም ደግሞ የኒውክለር ውሳኔ መመሪያ ነው። ይህ ሰነድ የኒውክለር ጥቃት አማራጮችን፣ ኢላማዎችና የመከላከያ ስልቶችን የያዘ ነው። በተጨማሪም ቢስኬት የተባለ ካርድ አለ። ይህም የፕሬዝዳንቱን ማንነት ለማረጋገጥ የሚያገለግል ኮድ ይዟል። እነዚህ ኮዶች በየቀኑ ይለዋወጣሉ። እናም ፕሬዝዳንቱ ሁልጊዜ ይህን ካርድ ይዘው መንቀሳቀስ አለባቸው። የሚስጥሩን ታሪኮች ስንፈትሽ የኒውክለር football በራሱ አፈ ታሪክ ነው። በቀዝቃዛው ጦርነት ወቅት በ1962 የኩባ ሚሳኤል ቀውስ ጊዜ ፕሬዝዳንት ጆን ኤፍ ኬኔዲ ይህን briefcase በመጠቀም የኒውክለር ጦርነትን ለመከላከል ወሳኝ ውሳኔዎችን አድርገዋል። በሌላ ታሪክ በ1980ዎቹ ፕሬዝዳንት ሮናልድ ሬገን የቢስኬት ካርዳቸውን በስህተት በልብሳቸው ኪስ ውስጥ ትተው ወደ ልብስ ማጠቢያ መላኩ ተነግሯል። ይህ ክስተት ምንም እንኳን አስቂኝ ቢመስልም የዚህ briefcase ኃላፊነት ምን ያህል ከባድ እንደሆነ ያሳያል። ይህ briefcase ከመሳሪያ በላይ ምልክት ነው። የአሜሪካ ሀያልነት፣ ኃላፊነትና የዓለም ዕጣ ፈንታን የመቀየር አቅምን ያመለክታል። በፕሬዝዳንቱ አጠገብ የሚሄደው ወታደር briefcase ኡን በእጁ ይዞ የሰው ልጅን ሕልውና የሚጠብቅ ጠባቂ መልክ አለው። ነገር ግን ይህ ምልክት በተመሳሳይ ጊዜ ፍርሃትን ያነግሳል። ምክንያቱም በአንድ ሰው ውሳኔ ላይ የተመሰረተ ጥፋት ሊያመጣ ይችላልና። ኒውክለር ጦርነት የማይታሰብ ጥፋት ቢያመጣም የሰው ልጅ ተስፋ ሙሉ በሙሉ ግን አይጠፋም። በታሪክ ውስጥ የሰው ልጅ ከታላላቅ ቀውሶች ተርፎ ስልጣኔን እንደገና ገንብቷል። ነገር ግን ይህ ተስፋ የሚጠነክርበት መንገድ ኒውክለር መሳሪያዎችን መቀነስ፣ ዓለም አቀፍ ትብብርን ማጠናከርና ሰላምን ማስፈን ነው። የኒውክለር football በርካታ ወሳኝ ነገሮችን ይዟል። አንደኛው Black Book ነው። ይህ የኒውክለር ጥቃት እቅዶችን የያዘ ሰነድ ነው። የተቃዋሚ አገራት ኢላማዎች፣ የሚሳኤል ተከላ ስልቶችና የመከላከያ እርምጃዎች በዝርዝር ይዟል። ይህ መመሪያ በየጊዜው ይዘምናል፣ በጂኦፖለቲካዊ ሁኔታዎች ላይ ተመስርቶም። ሁለተኛው biscuit ነው። The biscuit። ይህ ትንሽ ካርድ የፕሬዝዳንቱን ማንነት ለማረጋገጥ የሚያገለግል ኮድ ይዟል። ኮዶቹ በየቀኑ ይለዋወጣሉ እና ፕሬዝዳንቱ ይህን ካርድ ሁል ጊዜ ይዘው መሆን አለባቸው። የአደጋ ጊዜ መገናኛ መሳሪያዎች ሶስተኛው ነው። Briefcase ኡ ከፍተኛ ወታደራዊ አዛዦች ጋር ለመገናኘት የሚያስፈልጉ የመገናኛ መሳሪያዎችን ይዟል። ይህም ፕሬዝዳንቱ በማንኛውም ሁኔታ ውሳኔ እንዲያደርጉ ያስችላል። የሚስጥር ታሪኮችና አፈታሪኮቹ ደግሞ የኒውክለር football በራሱ የተለያዩ አፈታሪኮች ፈጥሯል። ከነዚህ መካከሎቹ ደግሞ የኩባ ሚሳኤል ቀውስ በ1962 ነው። በዚህ ታሪካዊ ክስተት ወቅት ፕሬዝዳንት ጆን ኤፍ ኬኔዲ briefcase ኡን በመጠቀም የኒውክለር ጦርነትን ለመከላከል ወሳኝ ውሳኔዎችን አድርገዋል። የቀዝቃዛው ጦርነት ከፍተኛ ውጥረት ውስጥ የነበረበት ወቅት ይህ briefcase የዓለምን ዕጣ ፈንታ የወሰነ ነው። አንዳንድ መረጃዎች እንደሚናገሩት ደግሞ briefcase ኡ በልዩ ሁኔታዎች ውስጥ የሚሰሩ ሌሎች ሚስጥራዊ መሳሪያዎችን ይዟል ይላሉም። ለምሳሌ የአደጋ ጊዜ የመገናኛ ኮዶች ወይም የሳተላይት መቆጣጠሪያ መሳሪያዎች። እነዚህ መረጃዎች በሕዝብ ፊት ባይገለጹም የ briefcase ሚስጥራዊ አፈታሪኮችን ይናገራሉ። የኒውክለር football ከተራ መሳሪያ በላይ ነው። የአሜሪካ ኃይል፣ ሀያልነት፣ የዓለምን ዕጣ ፈንታ የመቀየር አቅምን የሚያመለክት ነው። በአንዳንድ ታሪኮችም እንደሚነገረው briefcase ኡ በተለያዩ ሁኔታዎች ውስጥ ተፈትኗል። ለምሳሌ በ2001 የ September 11 ጥቃት ወቅት briefcase ኡ ከፕሬዝዳንት ጆርጅ ደብሊው ቡሽ ጋር በአውሮፕላን ውስጥ ነበርም። የአደጋ ጊዜ ውሳኔዎችን ለመውሰድ ዝግጁ በሆነ ሁኔታ። ይህ briefcase በማንኛውም ጊዜ፣ በማንኛውም ቦታና ሰዓት የዓለምን ታሪክ የመቀየር ኃይል እንዳለው ያሳያል። ኒውክለር ጦርነት የማይታሰብ ጥፋት ቢያመጣም የሰው ልጅ ተስፋ ሙሉ በሙሉ አይጠፋም። በታሪክ ውስጥ የሰው ልጅ ከታላላቅ ቀውሶች፣ ከቸነፈር፣ ከጦርነትና ከተፈጥሮ አደጋዎች ተርፎ ስልጣኔን እንደገና ገንብቷል። ነገር ግን ይህ ተስፋ የሚጠነክርበት መንገድ ደግሞ የሚከተሉትንም ይጠይቀናል። የኒውክለር መሳሪያዎች መቀነስ፣ አገራት በጋራ የኒውክለር መሳሪያዎችን መቀነስና የማስፈጸም ስምምነቶችን ማጠንከር አለባቸው። ዓለም አቀፍ ትብብር ነው ሌላኛው። የሰላም ድርድሮች፣ የግጭት መፍትሄዎችና የጋራ መተማመን መገንባት አስፈላጊ ነው ይላሉ ተንታኞቹ። የሰላም ትምህርት፣ ትውልዶችን ስለ ኒውክለር ጦርነት አደጋዎች መማርና ሰላምን ማስፈንም አለባቸው። የኒውክለር ጦርነት የሰው ልጅን ሕልውና ሊያጠፋ የሚችል እጅግ አደገኛ መሳሪያ ነው። በሰከንዶች ውስጥ በሚሊዮን የሚቆጠሩ ሰዎችን መግደል፣ በሰዓታት ውስጥ በቢሊዮን እና በዓመታት ውስጥ ደግሞ የኒውክለር winter ተፈጥሮን መለወጥ ይችላል። የሰው ልጅ ስልጣኔ ለዘመናት የተገነባ ወደ ፍርስራሽነት ይቀይራል። በዚህ ሁሉ መሃል የኒውክለር football የአሜሪካ ፕሬዝዳንት የሚሸከመው ከባድ ኃላፊነትን ያመለክታል። ይህ briefcase በሚስጥርና በአፈ ታሪኮች የተሞላ ነው። የሰው ልጅ የቴክኖሎጂ ብልሃትና አደጋውን ደግሞ ያሳያል። ነገር ግን በዚህ ጨለማ ምስል መሃል የሰው ልጅ ተስፋ አለው። በጥበብ፣ በትብብር፣ በሰላም ላይ በመመስረት የተሻለ ዓለምን መፍጠር እንችላለን። የኒውክለር football ና የኒውክለር ጦርነት አደጋዎች የሰው ልጅን ኃላፊነትና የጋራ ዕጣ ፈንታ ያስታውሱናል። ይህ ተስፋ ደግሞ በሰው ልጅ ጥንካሬና በፈጠራ አቅም ላይ ተመስርቶ የኒውክለር ጥፋትን ለመከላከልና የሰላም ዓለምን ለመገንባት መንገድ ይከፍታል። የኒውክሌር ጦርነቶችና ለጥፋት የተዘረጉት ሰንሰለቶች። ከላይ እንዳልኳችሁ ዘጠኝ ሀገራት አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይ፣ ዩናይትድ ኪንግደም፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ እና እስራኤል በኒውክሌር መሳሪያም የታጠቁ ናቸው። እንደ አውሮፓውያኑ የዘመን ቀመር 2025 መሰረት በዓለም ላይ ወደ 12,500 የሚጠጉ ኒውክሌር ጦር መሳሪያዎች አሉ። ከነዚህ ውስጥ 90% የሚሆኑት በአሜሪካና በሩሲያ እጅ ናቸው። እነዚህ ሀገራት በሙሉ ወይም በከፊል በጦርነት ቢገናኙ ደግሞ ውጤቱ ከምናስበው በላይ እጅግ ዘግናኝና አስከፊ ይሆናል። ኒውክሌር ጦርነት በቅጽበት ሊጀመር ይችላል። አንድ የኢንተርኮንቲኔንታል ባለስቲክ ሚሳኤል ICBM ከተተኮሰም በ30 ደቂቃዎች ውስጥ በሌላ አህጉር ላይ ሊደርስ ይችላል። ዘመናዊ ኒውክለር ቦምቦች ደግሞ ከሂሮሺማ ቦምብ 15 ኪሎ ቶን በ100 እጥፍ የበለጠ ኃይል አላቸው። በሰኮንዶች ውስጥ በፍንዳታው መሃል ያሉ ሰዎች በእሳት ኳስ ይተናሉ፣ ህንፃዎች ይፈራረሳሉ። በደቂቃዎች ውስጥ ደግሞ የፍንዳታው ድንጋጤ ሞገድ በ10 ኪሎ ሜትሮች ርቀት ላይ ያሉ ሰዎችንና መሰረተ ልማቶችን ይውጣሉ። በሰዓታት ውስጥ በጨረር መመረዝና በእሳት ከ5 እስከ 10 ሚሊዮን ሰዎች ሊሞቱ ይችላሉ። በሙሉ መጠን የኒውክለር ጦርነት ደግሞ ቢፈጠር በመጀመሪያዎቹ 24 ሰዓታት ውስጥ በቢሊዮን የሚቆጠሩ ሰዎች ሊሞቱ ይችላሉ። የረጅም ጊዜ መዘዞች። የኒውክለር ፍንዳታ ቀጥተኛ ጉዳት ከፈጸመ በኋላ ሌሎች መዘዞችም አሉት። የጨረር መመረዝ ነው አንደኛው። በሕይወት የተረፉ ሰዎች በጨረር ተጽዕኖ ምክንያት ካንሰር፣ የዘረመል ጉዳቶችና ሌሎች በሽታዎች ይጠቃሉ። ሁለተኛው የምግብ እጥረት ነው። የግብርና ስርዓቶች መፍረስ ለዓለም አቀፍ ረሃብ ያመራል። ምክንያቱም ሰማይና ምድር ስለሚመረዝ ምርት አይኖርም። ሶስተኛው የማህበረሰብ መፍረስ ነው። መንግስታት ህግና ስርዓት ይፈራርሳሉ። ይህም ወደ ስርዓት አልበኝነትና ግጭቶች ያመራል። ሌላው አስፈሪው ነገር የፀሐይ ግርዶሽ ነው። Nuclear winter። የኒውክለር ጦርነት ተፈጥሮ ራሱን እንዲለውጥ ያደርጋል። በፍንዳታዎች የሚፈጠሩ እሳቶች በከተሞችና በደኖች ውስጥ ይስፋፋሉ። በቢሊዮኖች የሚቆጠር ቶን ጭስና አመድ ወደ stratosphere ይልካሉ። ይህ ጭስ የፀሐይን ብርሃን ለዓመታት ይዘጋል። ይህም nuclear winter የሚባለውን ክስተት ያስከትላል። የሙቀት መጠን መቀነስ። የዓለም አማካይ ሙቀት መጠን ከ10 እስከ 20 ዲግሪ ሴንቲግሬድ ሊቀንስ ይችላል። ይህም ደግሞ የግብርና ምርትን ሙሉ በሙሉ ያጠፋዋል። የምግብ እጥረት፣ ሰብሎች በብርሃንና በሙቀት እጥረት ይጠፋሉ። ይህም በቢሊዮኖች የሚቆጠሩ ሰዎች ለረሃብ ይጋለጣሉ። ሌላው የስነ ምህዳር መፍረስ ነው። እንስሳት፣ ተክሎችና የባህር ህይወት በከፍተኛ ሁኔታ ይጠፋሉ። የምግብ ሰንሰለቶችም ይሰባበራሉ። በሕይወት የተረፉ ሰዎችም በፍርሃት ይዋጣሉ። በተራሮች፣ በዋሻዎች ወይም ደግሞ በተፈጠሩ መጠለያዎች ውስጥ ራሳቸውን ይሸሽጋሉ፣ ለመትረፍ በሚያስፈልጋቸው ነገሮች በመታገል። ይህ የጨለማ ዘመን ለበርካታ አስርተ ዓመታት ሊቆይ ይችላል። ለዘመናት የተገነባችው ዓለማችን፣ የሰው ልጅ ስልጣኔ፣ ከተሞች፣ መሰረተ ልማቶች፣ የቴክኖሎጂ ግኝቶች፣ ባህላዊ ቅርሶች በአንድ ጀንበር ይፈራርሳሉ። እንደ ኒውዮርክ፣ ለንደን ወይም ደግሞ ቶኪዮ ያሉ የዓለም ዋና ዋና ከተሞች ወደ ፍርስራሽነት ይቀየራሉ። የኤሌክትሪክ፣ የውሃና የትራንስፖርት ስርዓቶች ይጠፋሉ። ይህም ደግሞ የዘመናዊውን ህይወት ሙሉ በሙሉ ይለውጠዋል። ሙዚየሞች፣ ቤተ መጻሕፍት እና ታሪካዊ ስፍራዎች በእሳት ይቃጠላሉ። የሰው ልጅ ቅርስ ይጠፋል። በሕይወት የተረፉ ሰዎች ወደ ጥንታዊ የኑሮ ዘይቤ ይመለሳሉ። ለምግብ፣ ለውሃና ለመጠለያ በመታገል የሰው ልጅ ታሪክ እንደገና ይጀምራል። ነገር ግን በጨለማ፣ በፍርሃትና በተስፋ መቁረጥ የተሞላ የስልጣኔ ግርማ ሞገስ ከፒራሚዶች እስከ ሰማይ ጠቀስ ፎቆች ወደ አመድነትና ፍርስራሽነት ይቀየራሉ። የኒውክሌር ጦርነት የሰው ልጅን ህልውና ሊያጠፋ የሚችል አደጋ ነው። የኒውክሌር winter ና የስልጣኔ መውደቅ ከዚህ ጦርነት የሚመጡ አስፈሪ መዘዞች ናቸው። በተመሳሳይ ጊዜ የኒውክሌር football የአሜሪካ ፕሬዝዳንት የሚሸከመውን ከባድ ኃላፊነትም የሚያመለክት ነው። ይህ briefcase ደግሞ በሚስጥር የተሸፈነ የሰው ውሳኔና የቴክኖሎጂ አዎንታዊ ገጽታዎችን ያሳያል። ነገር ግን በዚህ ሁሉ መሃል የሰው ልጅ ተስፋ አለ። ይህም በጥበብና በሰላም ላይ የተመሰረተ የተሻለ ዓለምን ለመፍጠር እድል ይሰጠናል። ለመሆኑ በእነዚህ ዝግጅቶች እናንተ ምን ታዘባችሁ? ያላችሁን ሀሳብ አስተያየት ሁሉ እንደተለመደው በ comment መስጫው ላይ አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።